የህይወቴ ምስቅልቅል የጀመረው ገና የ23 ዓመት ልጅ እያለሁ ነው ትለናለች ሰላም። ሊያስተምረንም ሊያሳዝነንም ሊያስቆጨንም የሚችል ልበ መሳጭ ታሪክ። ባለ ታሪኳ ሰላም ነች። እኔ ሀና ወንድምስሻ እንደዚህ አቀርበዋለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። ለቤተሰቦቼ ብቸኛ ልጅ ነኝ። እናቴም ሆነ አባቴ ከኔ ውጪ ሌላ ልጅ የላቸውም። አባቴ በአንድ መስሪያ ቤት ተቀጥሮ በሚያገኘው ገንዘብ መተዳደሪያችን ነው። ለቤተሰቦቼ ለየት ያለ ፍቅር አለኝ፣ እነሱም እንደዚያው። ትምህርቴን አጠናቅቄ ለዩኒቨርሲቲ የሚያበቃ ጥሩ ውጤት በማግኘቴ በአዲስ አበባ ዩኒቨርሲቲ ውስጥ የሳይኮሎጂ ተማሪ ነበርኩ። በዩኒቨርሲቲ ቆይታዬ ብዙ ጥሩም መጥፎም የሚባሉ የህይወት ፈተናዎችን አሳልፌያለሁ። እዚያ በነበርኩበት ጊዜም አንድ የዩኒቨርሲቲ ተማሪ የኔ department የነበረ ሄኖክ የተባለ ልጅ ጋር ግንኙነታችን ጠነከረ። ሁለታችንም አመርቂ ውጤት አስመዝግበን የትምህርት ቆይታችንን በጥሩ ሁኔታ አጠናቀን ተመርቀን ወጥተናል። ነገሩ እንዲህ ነው። ሄኖክ ተወልዶ ያደገው ደብረ ዘይት ከተማ ሲሆን ለቤተሰቦቹም ሶስተኛ ልጅ ነው። እንደኔ በዝቅተኛ የኑሮ ደረጃ ሳይሆን ያደገው በጣም በጥሩ ሁኔታ ላይ ባሉ ሀብታም ቤተሰቦቹ አማካኝነት ነው። ብቻ የሁለታችን ትውውቅ እያደገ መጣና ሳንተያይ መዋልም ሆነ ማደር የማንችልበት ደረጃ ላይ ደረስን። እንደ አጋጣሚ ሆኖ እኔም በአንድ ጥሩ NGO ውስጥ ተቀጥሬ በጥሩ ደሞዝ እሰራለሁ። አቅሜ የሚችለውን ሁሉ ለቤተሰቦች አደርጋለሁ። አንድ ቀን ግን የህይወት መንገዴን ለመቀየር ሄኖክ ጋር ጎጆ ቀልሰን ለመኖር አሰብን። ለቤተሰቦቼም አወራኋቸው። በፍጹም ያልጠበቅኩትን መልስ ከአባቴ ያገኘው። መቼም ቢሆን ከእነሱ ተለይቼ መኖር እንደሌለብኝና እነሱን መጦር እንዳለብኝ አባቴ አምርሮ ነገረኝ። ነገሩን በተረጋጋ መንፈስ ላስረዳው ሞከርኩ። እናቴ ሐሳቤን ብትረዳኝም አባቴ ግን አሻፈረኝ አለ። ሁኔታውን ለሄኖክ አስረዳሁት። እሱም የአባቴን ሐሳብ አልተቀበለውም። ነገሩን ግን በትዕግስት መጠበቅ እንዳለብን አስረዳኝ። ወራቶች አለፉና የሽምግልናው ቀን ደረሰ። በወግ በማዕረጉ ቤተሰቦቼን ባህሌን ሳላበላሽ ትዳር መያዝን ስለመረጥኩ ሽማግሌዎች በቤታችን ተገኙ። ነገሩ ገና ከጅምሩ አሻፈረኝ ያለው አባቴ የተቀመጡ ሽማግሌዎች ፊት ልጄ ሐሳቤን ካልተስማማች በእናንተ ፊት ረግሜያታለሁ። አሁን ጊዜው አይደለም፣ ትንሽ ጊዜ መቆየት አለባት፣ ሌላም ሌላም እያለ ሽማግሌዎቹን ሳይስማማ ሸኛቸው። በወቅቱ ወደ ቤተሰቦቼ የመጡት ሽማግሌዎች በጣም በእድሜ ገፋ ያሉና የኑሮ ደረጃቸውም ከኔ ቤተሰቦች የሰማይና የምድር ያክል ነበሩ። እኔና ሄኖክ ተዋደድን እንጂ የሱ ቤተሰቦችም የቤተሰቦቼ የኑሮ ደረጃ ዝቅ ማለት ክብራቸውን የነካባቸው ይመስል ብዙም ደስተኞች አልነበሩም። አልፎ አልፎ የሚሰሙት የቤተሰቦቹ ሽሙጦች ትንሽ ይረብሹኛል። ያም ሆነ ይህ ግን እኔና ሄኖክ የአባቴን ሁኔታ ትንሽ ረገብ ለማድረግ በማሰብ አንድ መለስተኛ ቤት ተከራይተን ለመኖሪያ በቂ የሚባሉ ቁሳቁሶችን በማሟላት ወደ 22 ተብሎ በሚጠራው አካባቢ መኖር ጀመርን። እናቴ ከሚገባው በላይ ትረዳኛለች፣ የውስጤን ሁሉ ታውቃለች። አባቴም በሚሰራበት ቦታ የማታ ዳሪ በሚሆንበት ቀን ብቻ ከፍቅረኛ የሄኖክ ጋር አብሬው አድራለሁ። እርግጥ ነው እድሜ ለጋብቻ ለአቅመ አዳም ላይ ስለደረስኩ ቢሆንም በጣም የምወደውን አባቴን እሺ ምላሽ እስከማገኝ ብዬ መታገስን መረጥኩ። ታዲያ ይህ ሁሉ ሲሆን የሚረዳኝ ሐሳቤን የሚቀበለኝ የወደፊት ባሌ የሚሆነውን ሄኖክን ስለሚያግዘኝ ብቻ ነው። ሕይወታችን በደስታ ማሳለፍ ጀመርን። 2 ዓመት አሳለፍን። ይህ ሲሆን ታዲያ እነዚያ ባለሀብት ቤተሰቦቹን ሽሙጥና ሽሙርችዬ ማለት ነው። እውነት ነው፣ ቤተሰቦቹ በዘርዘር የወረሱት ሀብት በድሎት የሚኖሩበት ቅንጦት ናቸው። ታዲያ ልጃቸው ሄኖክ ከእንደኔ አይነቷ ድሃ ቤተሰብ ከተወለደች ሴት ጋር እንድትኖር አይፈልጉም። ሄኖክ ግን አልተሸነፈላቸውም። እጅግ በጣም ፍቅርና ጥሩ ልብ ያለው ጠንካራ ወንድ ነው። እንዲያውም በድህነት ያገኛት የኔ ማንነት ያሸነፈው ይመስላል። ሄኖክ ብዙ ነገሮችን ችሎ አባቴን ሳያስከፋ ሐሳቡን ታግሶ አብሮኝ የሚኖር ውድ ፍቅረኛዬ ነው። ደስ የሚል ሕይወት እናሳልፋለን። ሁለታችንም ጥሩ የሚባል ስራ አለን። ከስራ ሰዓታችን ውጪ የምናሳልፈው ጣፋጭ ሕይወት ልቤን ያድስልኛል። አሁን ግን ቆርጬ ተነስቻለሁ። አባቴ ሐሳቤን እንዲስማማ በዘመድ አዝማድ ፊት ሆኜ ሁሌም ከጎናቸው እንዳለው ግን ቃል ገብቼላቸው በትዳር ሕይወት ላይ መኖር እንዳለብኝ ለአባቴ ለማግባባት ወሰንኩ። እንዲስማማም አደረኩት።
በቃ ዘለልኩ። ደስታዬ ከመጠን በላይ ሆነ። የሰርጌን ቀን በጉጉት መጠበቅ ጀመርኩ። ሄኖክም እንደዛው። አልፎ አልፎ በቤታችን ቁጭ ስንል አንጎራጉርለታለሁ። ስለ ወደፊት ልጆቻችን እያሰብን ደስታችን እጥፍ ድርብ ነው። በመልካም ነገሮች ሁሉ የሚስማማው ፍቅረኛዬ የሰርጋችንን ቀን አፋጠነው። ቤተሰቦቼም ለፍተው በድህነት ያሳደጓትን ልጃቸውን ወግ ማዕረግ ለማየት ጉጉታቸው ጨመረ። ለክብራቸው የሚጨነቁት የሄኖክ ቤተሰቦችም ሳይወዱ በግዳቸው የልጃቸውን ሐሳብ ተቀበሉ። በፕሮግራማችን ላይ ጣልቃ እየገቡ አቅማችን የማይችለውን የሰርግ ምርጫ ቢያቀርቡም እሱ ግን አልተስማማላቸውም ነበር። የእውነት እንደ ሄኖክ አይነት ባለ ሁሉም ይኖር ዘንድ እያልኩ እመኛለሁ። ብቻ ሁሉም እንደ ወጉ ባህሩ ተደርጎ የሰርጋችንን ቀን ደረሰ። በሰርጋችን ቀን የጠራናቸው በቂ የተባሉ እንግዶቻችን ፕሮግራማችንን ባዘጋጀንበት በግሎባል ሆቴል ተገኙልን። ነፍሴ እጥፍ ድርብ በደስታ ተሞላች። የቤተሰቦቼ ማማር፣ የሰርጌ ድምቀት፣ የባለቤቴ በደስታ መፍለቅለቅ በቃ ቃል አጠረኝ። ደስታ በደስታ ያቺ ዕለት የኔና የሱ ብቻ እስከምትመስለኝ የሰርጋችንን ቀን በሰላም ተጠናቀቀ። ቤተሰቦቼን በየጊዜው እየሄድኩ ጠይቃለሁ። ባለቤቴ ደግሞ የሚሰጣቸው ቦታ ወደር የለውም። በጣም ይወዱታል። እጅግ ትሁት ነው። እንዲያ እንዲያ እያልን ጊዜዎች ተቆጠሩ። የምንናፍቀው የቤታችን ድምቀት ምኞታችን ተሳካና እኔም አረገዝኩ። ብዙ የደስታ ጊዜዎችም አለፉ። ሕይወት ስትጣፍጥ ዘወትር አምላኬን አመሰግነዋለሁ። ጊዜው ይነጉዳል። 3 ወር፣ 6 ወር፣ 9 ወር እያለ እርግዝናዬም ገፋ። በዚህ መሃል ደስታቸው የጠፋባቸው የሄኖክ ቤተሰቦች የውሸት የደስታ ፊት ይዘው በቤታችን ተገኙ። ሲያዩኝ የልጅ ልጅ ከፊታቸው ቀርቧል። በቃ ከዚህ በኋላ ምንም እኔና እሱን የሚለይ ነገር እንደሌለ ተረዱ። የውሸት ሳቅ እየሳቁ በየደቂቃው በሚደወልላቸው ስልካቸው ስለ ሚሊዮኖች ገንዘብ እያወሩ ከተቀመጡበት ሳይነሱ ውለው ይሄዳሉ። አልፎ አልፎ የቤተሰቦቹ አጉል ቅንጦት የሚያሳፍረው ሄኖክ እኔም ብቻ እንዳልከፋበት አይን አይኔን ያየኛል። አሁን እሱ የዘወትር ሐሳቡ በሆዴ ውስጥ ስላለችው ልጁና ስለኔ ብቻ ነው። 9ኛ ወር የወሊድ ጊዜም ተቃርቧል። ነገር ግን እነዚያ አንደፈርም ባይ ቤተሰቦቹ በሰበብ አስባቡ ወደ እነሱ በአባትህ ታሟል ድረስ ምክንያት እየጠሩት ይሄዳል። ዘወትር ግን ፍቅሬ ሐሳቡ ከዚህ ነው። እናቴ ግን ዘወትር አልተለየችኝም። አንድ ቀን በቤታችን ተቀምጠን ልጁን እያዳመጠ ሆዴን እያሻሸ በጉጉት ይጠበቃል። የተለመደው የቤተሰቦቹ የስልክ ጥሪ ይመጣል። ቶሎ ድረስ፣ አባት ደክሟል፣ ሆስፒታል ገብቷል። በቃ ብዙ ብዙ ምክንያቶችን ቀባጥረው በድንጋጤ ጠሩት። ፍቅሬ ሄኖክ መሄድን ሳይፈልግ ውስጡ ደስ ሳይለው አይኖቹን እምባ እያቀረሩ በሆዴ ያስኳትን ልጁን ስሞ ደርሼ እመለሳለሁ ብሎ በፍቅር አይኖቹ አይቶኝ እኔም ሰላም ግባ ብየው በመዋደድ ተለያየን። ለካ ሄንዬ ውዴ ማሬ ፍቅሬ የተለየኝ እስከ ወዲያኛው ደርሶ ላይመለስ ነው። ዛሬ ለመመለስ ሳይሆን ዳግም ላንተያይ፣ ላላየው፣ ላላየኝ እስከ ወዲያኛው ነበር የሄደው። ከቤት ከወጣ ከ25 ደቂቃ በኋላ በደብረ ዘይት መንገድ ላይ ያሽከረከራት በሄደው የቤት መኪናችን የደረሰበት አደጋ ዳግም እንዳንገናኝ አድርጎኛል። ፍቅሬን፣ ማሬን፣ የወደፊት የልጄን አባት እንዳልገናኘው አድርጎኛል። የማልችለውን ሰጠኝ። ማመን አቃተኝ። በደረሰብኝ ድንጋጤ በሆዴ ያስኳት ልጁን ባላሰብኩት ሰዓት ከሆዴ ለማውጣት የትግል ጊዜ ገጠመኝ። ነገሮች ተደራረቡብኝ። የባለቤቴን የሞት አደጋ ውስጤ ሳይቀበለው ራሴን በማላውቀው ሁኔታ ሆስፒታል ገባሁ። ከቀናቶች በኋላ ስነቃ አንዲት አባቷን የመሰለች የምታሳዝን ሕፃን ሆዴ ላይ አስቀምጠውልኛል። ምን ልሁን? እንዴት ልቻለው? በደስታዬ ሳለቅስ እንባዬን የሚያብስልኝ ፍቅሬ የለም። ከንቱ ሆንኩ። ለ2 ቀናት ያክል ራሴን በማላውቀው ከሆስፒታል ውስጥ አልወጣሁም። የት ቀረብኝ ያልኩት ፍቅሬ ሞቱን እንኳን አልቅሼ ሳልቀብረው እዛው ከረምኩ። ሄኒ በልጁ ጨክኖ ቀረ። የዋህ አንደበቱ ድምፁ ከጠፋብኝ አሁን ይኸው አንደኛ ዓመቴን ይዣለሁ። ልጄ በእድልም 1 ዓመት ሆኗታል። ፍቅሬ ዘወትር አንተን አስባለሁ። እውን እስኪመስለኝ ድረስ ሞትህን አልቀበልም።
አንድ ቀን ትመጣለህ እያልኩ ጠብቃለሁ። የማላገኘውን ቅዠት ቃዣለሁ። ልጅህ በእድልም እንደናፈካ ታውቃለሁ። ፍቅሬ ያላንተ አያምርብኝም፣ ጎዶሎ ሆኛለሁ። ሞትህ ሞት እስኪመስለኝ እስከዛው እረፍትህ እረፍት እንዲያገኝ በአብርሃምና በይስሐቅ አጠገብ ትኖር ዘንድ ሁሌም እጸልያለሁ። አሜን። ያንተው ሰላም ነኝ።